አዲስ 1879።
ይህ የአዲስ 1879 የግርጌ ማስታወሻ ነው። ዞሲማስ ሚካኤል በጎልማሳ ዕድሜ ውስጥ የሚገኝ ነው። በቀዳማዊ ኃይለሥላሴ ዘመነ መንግሥት ፍጻሜ ዋዜማ ለሕግ መወሰኛና የሕግ መምሪያ ምክር ቤቶች እንደራሴዎች ምርጫ ውድድር ሲካሄድ በለጋ ዕድሜው ተመልክቷል። በአዲስ አበባ ከተማ መካከለኛው ወረዳ ግዛት በካሳንቺስ አጥቢያ ተወዳዳሪ የነበሩት አቶ ግርማቸው ፊሊክስ የምርጫ ቅስቀሳቸውን ከግንፍሌ ድልድይ አጠገብ ከሚገኘው መኖሪያ ቤታቸው ተነስተው የብራዚል ስሪት በሆነችው ቮልስዋገን መኪናቸው ሆነውና አስፋወሰን ትምህርት ቤት ደጃፍ ቆመው ምረጡኝ እያሉ ሲቀሰቅሱ ያስታውሳል። የጊዜያዊ ወታደራዊ አስተዳደር ደርግ ዘውዱን በገለበጠ በ13ኛው ዓመት የኢትዮጵያ ሕዝባዊ ዲሞክራሲያዊ ሪፐብሊክን ወይም ኢህድሪ የሚመሰረትበትን የብሔራዊ ሸንጎ ምርጫ ሲካሄድ በሙሉ ቁመናው አይቶታል። ለሸንጎ አባልነት ዝሆን፣ አንበሳና ጎሽ የምርጫ ምልክት ሆነው የተደረገውን የ1979 ዓ ም ምርጫ ላይም ተሳትፏል። ታዋቂው ገጣሚና የሥነ ጽሑፍ መምህሩ ደበበ ሰይፉ የካዛንቺስ ተወካይ ሆኖ በዝሆን ምልክትነት ለብሔራዊ ሸንጎ ሲመረጥም እማኝ ነበር። ኢህድሪ ለሁለተኛ ዙር የሸንጎ ምርጫ ሳይበቃ የሪፐብሊኩ አራተኛ ዓመትም ሳይጠናቀቅ ስርዓቱ እንደ ዘውድ ሁሉ ሲያከትምም እማኝ ነበር። ደርግ አክትሞ ህወሓት መሩ ኢህአዴግ በምህፃሩ ኢፌድሪ የተባለውና የኢትዮጵያ ፌዴራላዊ ዲሞክራሲያዊ ሪፐብሊክ ከተመሠረተ በኋላ ከ1987 ዓ ም ጀምሮ እስከ 2000 ዓ ም ድረስ አምስት ዙር ምርጫዎች ተካሂደዋል። በዘመነ ኢህአዴግ ከተካሄዱ አምስት ምርጫዎች መካከል ትንግርታው የተሰኘው የግንቦት 7 ቀን 1997 ዓ ም ምርጫ ከፍተኛ ፉክክር የታየበት ነበር። የምርጫ ውጤቱን ተከትሎ ተጭበርብረዋል፣ አሸንፌያለሁ፣ አላሸነፍክም ውዝግብ የበርካቶችን ሕይወት የቀጠፈ፣ ለአካል ጉዳት ያበቃ ጽልመትም የተስተናገደበት ነበር። ልዩ ክስተት የነበረው ምርጫ 97 በተቃዋሚዎችና በገዢው ፓርቲ መካከል የተደረገ የቀጥታ ስርጭት ክርክሮች ከመገናኛ ብዙሃን ባሻገር በሞባይል ስልክ በአጭር የጽሑፍ መልእክት ጭምር ቅስቀሳው ተጧጡፎበታል። የዘንድሮው የሰኔ 14 ምርጫ 2013 ሞባይልን እንደ መቀስቀሻ በአገልግሎት ላይ ባያውልም የኢትዮጵያ ምርጫ ቦርድ ግን ከወርሃ ሚያዝያ ጀምሮ እያሰለሰ ለምርጫ ተመዝገቡ፣ መሪዎችሽን ምረጪ እያለ የተለያዩ መልእክቶችን ሲያስተላልፍ ሰንብቷል። በዘመነ ኢህአዴግ ከነበሩት ምርጫዎች ከዋና ዋና ተቀናቃኞች መካከል የሚጠቀሱት ገዢ ፓርቲው ኢህአዴግ የምርጫ ምልክቱን ንብ ሲያደርግ፣ ተቃዋሚው ቅንጅት ደግሞ ባለ ሁለት ጣት ወይም V ምልክት ነበረው። በዘንድሮ ምርጫ ከኢህአዴግነት ወደ ብልጽግና የተለወጠው ገዢው ፓርቲ አዲስ የምርጫ ምልክት አበጅቷል። የቀድሞውን ቅንጅት ምልክትን ግን ሌላ ፓርቲ ወስዶታል። እስካሁን ምድረ ቀደምቱ ሀገራችን ኢትዮጵያ 12 ምርጫዎችን አካሂዳለች። በአፄ ኃይለሥላሴ ዘመን አምስት ምርጫዎችን፣ በደርግ ዘመን አንድ ምርጫ፣ በኢህአዴግ ዘመን አምስት ምርጫዎችን፣ በብልጽግና ዘመን ደግሞ እነሆ ሰኔ 14 2013 ዓ ም አንድ ምርጫ ተደርጓል። ይህም በድምሩ 12 ምርጫ የምርጫ ስርዓትን ከጀመርን ጀምሮ እንዳደረግን ያሳያል። ይህን ውብ ታሪክ ሪፖርተር ጋዜጣ የምርጫ ጎዳና ሲል ካሰፈረው ጽሑፍ ላይ አገኘን። እንዲህም አስደመጥናችሁ። ስለነበረን ጊዜም አመሰገንን። ታሪኩን ሰምተው ዝም እንዳይሉ ለወዳጅ ዘመዶ ያጋሩ። እርሶም በወዳጅነት እንቀጥል። የጣት ምልክቱን እንደተለመደው ያድርጉት። እናመሰግናለን።
አዲስ 1879።